ዘንድሮ ወደ ፕሪምየር ሊጉ ያደገው ኢትዮጵያ ንግድ ባንክ እስካሁን ባደረጋቸው 22 ጨዋታዎች 14ቱን ሲያሸንፍ አራት ጊዜ ተሸንፏል። በቀሪ አራት ጨዋታዎች አቻ ወጥቷል። በ22 ጨዋታዎች 40 ግቦችን ሲያስቆጥር 21 ግቦችን ደግሞ አስተናግዷል። በአሰልጣኝ በጸሎት ልዑል ሰገድ የሚመራው የኢትዮጵያ ንግድ ባንክ ባደረጋቸው ያለፉትን አምስት ተከታታይ ጨዋታዎች በሶስቱ ሲያሸንፍ አንድ ጊዜ ተሸንፏል። አንድ ጊዜ ደግሞ አቻ ወጥቷል። በአምስቱ ጨዋታዎች አምስት ግቦች ተቆጥሮበታል። ዘጠኝ ግቦችን አስቆጥሮ አጠቃላይ በሊጉ 46 ነጥቦችን በመሰብሰብ የሊጉ መሪ መሆን ችሏል። የኢትዮጵያ ቡና በበኩሉ በሊጉ እስካሁን ባደረጋቸው 22 ጨዋታዎች 9 ጊዜ ሲያሸንፍ በስድስቱ ሽንፈት ገጥሞት ሰባት ጊዜ ደግሞ አቻ ወጥቷል። በአሰልጣኝ ነጻነት ክብሬ የሚመሩት ቡናማዎቹ በ22 ጨዋታዎች 31 ግቦችን ሲያስቆጥሩ 23 ግቦችን ደግሞ አስተናግደዋል። ቡናማዎቹ በ34 ነጥብ ስድስተኛ ደረጃ ላይ ይገኛሉ። ሁለቱ ክለቦች በመጀመሪያው ዙር ባደረጉት ጨዋታ ኢትዮጵያ ንግድ ባንክ 2-1 ማሸነፉ የሚታወስ ነው። በሌላኛው የ23ኛ ሳምንት መርሃ ግብር ኢትዮጵያ መድህን ከሀምበሪቾ 9 ሰዓት ላይ ይጫወታሉ። ኢትዮጵያ መድን ባለፉት አምስት የሊግ ጨዋታዎች ሳይሸነፍ ሁለት ጊዜ አሸንፎ ሶስት ጊዜ አቻ ተለያይቷል። በሊጉ በሰበሰባቸው 22 ነጥቦች 13ኛ ደረጃ ላይ ተቀምጧል። ሀምበሪቾ ካለፉት አምስት የሊግ ጨዋታዎች አራት ጊዜ ሲያሸንፍ አንድ ጊዜ ነጥብ ተጋርቷል። በስምምነት ነጥብ የሊጉን መጨረሻውን ደረጃ ይዟል።